አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀኑ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በታላቅ ትህትና ጠይቃለሁኝ። ዛሬ ይዤላችሁ የመጣሁት ከባለፈው የቀጠለ ትረካ ነው። ምኞት ክፍል 2። ጭንቅላቷ ጭው ብሎ ሲጮህ ስትተሰማት ዞረባት። ቤቱ የሚሽከረከር መሰላት። ላለመውደቅ የሶፋውን ጠርዝ ይዛ በቀስታ ተቀመጠች። ሸርተት ብላ ጋደም አለች። ከቆይታ በኋላ ወደ እራሷ ስትመለስ የትና በምን ሁኔታ ውስጥ እንዳለች አምኖ መቀበል ቸገራት። የእህቷ አንድ ነገር ተፈጥሮ ብትመለሽ መልሼ አላስገባሽም የሚል እዛቻ ድምፅ ድጋሜ ጆሮዋ ላይ አቃጨለባት። የሰፈሩ ወረኞች ዲያስፖራ ጠብሳ አዲስ አበባ ገባች እያሉ የሚቀባበሉት ወሬ ከነወረኞቹ ፊት ለፊቷ ላይ በየተራ ተንጫጫባት። ፌስቡክ ላይ መልእክት የላኩትና ያነበበችው የጓደኞቿ እንኳን ደስ አለሽ መልእክት በጓደኞቿ አንደበትና አእምሮዋ ውስጥ ሲነበብ ተሰማት። ግን ለምን ለምን እያለች ያ የብሶት ማስተንፈሻ፣ የመገፋት እና የበደል ማስታገሻ እንባዋ መንታ መንታ ታወርደው ጀመር። ሚኪ ለስራ ሌላ ቦታ ሊሄድ ነው ያላት ሰበብ እንደሆነ ሲደውል እና ደርሳ በአካል ሲያገኛት የነበረው የስሜት ለውጥ፣ እዚህ ኮንዶሚኒየም እስኪያደርሳት የነበረው ሁኔታ በአይነ ሕሊናዋ በድጋሜ እያጠነጠነች ስታስበው ምን እንዳሰበ ሁሉም ነገር የበለጠ ግልጽ ሆነላት። አንዴ እብድ አደረጋት። የእህቷ ባል ክፋት ታወሳት። ካልመጣሽ ብለህ መቆሚያ መቀመጫ እንዳላሳጣኸኝ 2 ቀን ሳይሞላኝ ተመልሰሽ ሂጂ ስትል ሌላ ቢቀር ግን እንኳን ግፍ አትፈራም። ሚኪ ግን እንዳሰብከው ስትፈልግ ነይ ስትፈልግ ሂጅ የምትለኝ አይነት አይደለሁም። ሚኪ ብወድህም ስትገፋኝ የምወድቅበት ስለሌለኝ አልገፋልህም። በፈለኩበት ሰዓት ወጥቼ ካልተመቸኝ ተመልሼ የምገባበት ቤት የለኝም። በፍጹም አልሄድም። የት ነው የሚሄደው? ማንጋ ነው የሚሄደው? ከዚህ ቤት ማንም አያስወጣኝም አለች። እቃ ሲቃ ባዘለው ድምፅ ትንሽ ተቀምጣ ካሰበች በኋላ የእቃ ቤቱን በር ከፍታ በመግባት ከጠረጴዛው ስር ያለውን ቆሻሻ በማጽዳት ሻንጣዋን አስቀምጣ ወጣችና ከመኝታ ቤት አልጋው ግርጌ ስር ተጣጥፋ የተቀመጠች ትንሽዬ ፍራሽ ወድቃ ወስዳ እቃ ቤት ጠረጴዛው ስር አስተካክላ ካነጠፈች በኋላ ከቤት በመውጣት መንደር ውስጥ አንድ ጥግ ላይ ጫማ ወደሚጠርገው ልጅ በመጠጋት ይቅርታ ወንድም፣ ለማባክንብህ ጊዜ 50 ብር እሰጥሃለሁ። የቤት ቁልፍ የሚቀረጽበት ቦታ ልትወስደኝ ትችላለህ? ሀገሩ በደንብ ስለማላውቀው ነው አለች። ሊስትሮ በቅጽበት እቃውን አንድ ሱቅ ውስጥ አስቀምጦ ይዟት ሄደ። ቁልፉን አስቀርጸው ሲመለሱ ከቀኑ 9:30 ሆኗል። እቤት ገብታ ትንሽ አሰብ አደረገችና ሱቅ ሄዳ ወረቀትና ፖስታ በመግዛት ለዲያስፖራው ደብዳቤ መጻፍ ጀመረች። ይድረስ ትናንትም ዛሬም ነገም ሁሌም ጥሩ ነገር ለምመኝልህ ሚኪያስ እንደምን አለ? እኔ መቼም ደህና ነኝ አልልህም። ይገርማል ለምን እንደሸሸከኝ ሳስብ ባንተ አለማስተዋል ባዝንም ይበልጥ የሚያብከነክነኝ ግን ያለፈው ሕይወቴ መጥፎ አሻራ አሁንም ያንተ ውሳኔ ለማስቀየር ጉልበት እንዳለው መመልከቴ ነው። አሁን ያለው ውጫዊ ማንነቴ በሀዘን፣ በብስጭት የበፊት የለመደውን ምቾት እና እንክብካቤ ማጣቱ የመጣ እንጂ ተፈጥሯዊ ማንነት እንዳልሆነ ትረዳለህ ብዬ አስብ ነበር። ምክንያቱም ሁሉንም በዝርዝር ባናወራ ለ3 ዓመት በከባድ የህይወት ፈተና ውስጥ እንደነበርኩኝ ነግሬሃለሁ። ሚኪ፣ ሰው እኮ ኑሮውን ነው የሚመስለው። አንተ ግን ቢኖርህና ውስጤ ሰላም እንዲሰማውና ያጣሁትን ፍቅር እንክብካቤ ብትሰጠኝ አንተ መጀመሪያ አይተህ የወደድካት ውጫዊ ማንነቷ የጠፋችው ምኞትን እሆንልህ ነበር። 5 ደቂቃ ቁጭ ብለን ብናወራ ሁሉንም ባስረዳህ ጥሩ ነበር፣ ግን አልሆነም። ሚኪ፣ አሁን ይህን መጻፌ የሚቀየር ነገር ባይኖርም ካነበብከው ድረስብኝና የነበርኩበትን አስከፊ ህይወት ለማንም ሳላወራ የውስጤን ይዤ የኖርኩት ስቃይና እሳት ባትረዳኝም እንኳን እንድታውቀው እሻለሁና እውነቱን እንደሚከተለው ጽፋለሁ። የኔ እውነት እና ህይወት ይሄ ነው። ቤተሰቦቼ እኔንና ታላቅ እህቴን ብቻ ነበር የወለዱት። የወጣሁት በእናቴ ሲሆን እናቴ በጣም ውብ ነበረች። አባቴ ደግሞ ከልክ በላይ የሚቀና ሰው ነበር። በዚህ ጤነኛ ያልሆነ ቅናቱ የተነሳ ከቤት እንኳን እንድትወጣ አይፈልግም ነበር። በዚህ ምክንያት ብዙ ጊዜ እየተጋጩ ቤተሰቦቿ ጋር ስትሄድ ታርቀው እስክትመለስ ድረስ በብስጭት በጣም ከመጠጣቱ በላይ ቤት በፍጹም አያድርም። ባጭሩ የያዘው የቅናት አባዜ ከአቅሙ በላይ ሆኖ ከ3 ዓመት በፊት ነበር እናቴንም የራሱንም ሕይወት ያጠፋው። ሁለቱም በአንድ ጊዜ ማጣቴ ከባድ ሐዘን ውስጥ የከተተኝ ሳይበቃ ከእህቴ ጋር በምኖርበት ሰዓት ባሏ እህቴ እቤት በማትኖርበት ጊዜ እየጠበቀ መከራዬን እያሳየኝ ጀመር። በሕይወቴ ላይ እንደዚህ አይነት ነገር ከማደርግ ሞቴን እንደምመርጥ ሲረዳ ጠምዶ ያዘኝ። በትንሽ በትልቁ ነገር እየፈለገ ከእህቴ ጋር መጨቃጨቅ የዕለት ዕለት ስራው እያደረገ ነው። በምን እንደጠመደኝ ምክንያቱም በማላውቀው እህቴ ለትዳሯ ያላትን ክብር፣ ለሁለት ልጆቿ ያላትን ጥልቅ ፍቅር ስለማውቅ እውነቱን ደብቄ ስብከነከን ኖርኩኝ። ሚኪ፣ እኔ ላለመሞት ብቻ ነው የምኖረው። ላለፉት 3 ዓመታት ከልቤ ስቄ አላውቅም። ደግሞ ያለ ሰቀቀን በልቼ አላውቅም። በወላጆቼ ሐዘን እና በእህቴ ባል ክፋት እንኳንስ ውጫዊ ውበቴ ሕይወቴንም በትግል ነበር ያቆየሁት። ሁሌም ወንዶች የወደፊት ሕይወት ብሩህና ደስታ የተሞላበት እንዲሆን እንደሚጸልዩልኝ ይነግሩኝ ነበር። አሁን የሐዘን ባህር ውስጥ ብገባም አንድ ቀን ጸሎታቸው እውን ሆኖ አየው ይሆናል። ወደፊት የተሻለ ወይም የባሰ ነገር ምን እንደሚገጥመኝ ባላውቅም ዛሬ ግን ወደዛ ህይወት ተመልሼ አልገባም። ራቂ ብለሃልና እግሬ ወደ መራኝ በመሄድ እርቅልሃለሁ። በመጨረሻም አንድ ነገር ልንገርህ፣ ቢያንስ ከነበርኩበት የሲኦል ህይወት እንድወጣ ምክንያት ስለሆንከኝ አመሰግናለሁ። እወድሃለሁ። በአንተ ሳይሆን የማዝነው በእድሌ ነው። ምኞት ይላል። የደብዳቤው ጽሑፍ ስትጨርስ ከቀኑ 10 ሰዓት ከ45 ሆኗል። በፍጥነት ፖስታው ውስጥ ከታ ካሸገች በኋላ ወደ እቃ ቤት በመግባት ከሻንጣዋ ውስጥ አንዲት አነስ ያለች የተጣጠፈች ቦርሳ አውጥታ የተወሰነ ልብስ ያዘች። ሻንጣዋን መልሳ እዛው ጠረጴዛው ስር ከመለሰች በኋላ ማንም ወደ እቃ ቤት ገብቶ እንደማያውቅ ከሁኔታው የተረዳችን ቢሆን ለማንኛውም ብላ እዛ እቃ ቤት ውስጥ የተበላሸ ፍሪጅ እንደምንም አንፏቃ ጠረጴዛው ስር ያለውን ሻንጣዋን እንዳያዩት በመከለል ትንሿን ቦርሳ ይዛ ሳሎን ቤት ልጁ ለመጠበቅ ጀመረች። ልክ ከቀኑ 11 ሰዓት ከ20 ላይ የቤቱ በር ተንኳኳ። ድጋሜ ተንኳኳ። ማነው ብላ ለመጠየቅና ማንነቱን ለማወቅ አቅም አነሳት። ራሱ ሚኪ መጥቶ ቢሆን አለች። አይ ፍቅር ፍቅር ተስፋ አይቆርጥም፣ ይሰጣል እንጂ አይጠብቅም። ፍቅር ሁሌም በደግነት እየተሞላ እንጂ ቂምን አያውቅም። ምን አረኩለት እንጂ ምን ተደረገልኝ አይልም። እንዴት ደስተኛ ላርገው እንጂ ለራሱ ደስታ አይጨነቅም። በፍቅር ውስጥ ማነው፣ ምንድነው፣ ምን አለው፣ ከየትም ነበር፣ ነገ ምን ይሆናል የሚል አስተሳሰብ ቦታ የለውም። እና ምኞትን በቅጽበት የተፈጠረውን ሁሉ ረስታ በሩ የሚያንኳኳው ራሱ ሚኪ ቢሆን ብላ አሰበችና የልቧ ትርታ ለራሷ የተሰማት በሩ ተነስታ ለመክፈት አቅም አጠራት። በኃይል ተንኳኳ። ተንደርድራ ስትከፍት አንድ ቀጠን ረዘም ያለ ወጣት ቆሟል። አይኗን ጭፍን አድርጋ ላፍታ ቆየችና አቤት አለችው። ምኞት ማለት አንቺ ነሽ አላት ለመልእክተኛው ልጅ ጭንቅላቷን በማወዛወዝ። ምኞት መሆኗን አረጋገጠችለትና ምኞት ማለት አንቺ ነሽ ብላ እራሷን ደጋግማ መጠየቅ። አዎ፣ የቤተሰብ ፍቅር ጣዕም ያለው የተመጣጠነ ህይወትና መተሳሰብ የነገሰበት የፍቅር ህይወት ነው። እንደ ስሜም በምኞት እንጂ በእውን እንዳላጣጥመው ያልተፈቀደልኝ፣ የት እንዳለሁና ወዴት እንደምሄድ እንኳን የማላውቅ፣ በአራቱም አቅጣጫ እየዞርኩኝ ብፈልግ እኔ የምለው ሰው ያጣሁኝ፣ ምኞት የተመኘሁትን ሁሉ እየተነጠቅኩኝ ከአቅሜ በላይ የሆነ መራር ህይወት የተሰጠኝ ምኞት ማለት እኔ ነኝ አለች በውስጧ። ልጁ አይኗ ላይ አግርሮ የከበዳትን እንባ እንዳይመለከት ዞራ ወደ ሳሎኑ እየገባች ሚኪያስ ነው የላከኝ አለ። ከኪሱ የታሸገ ፖስታ በማውጣት እንድትቀበለው እጁን በመዘርጋት በጨረፍታ ፖስታ መሆኑን ስትመለከት እልክልሻለሁ ካለው የመሳፈሪያ ብር ጋር የሆነ ጽሑፍ የላከላት ስለመሰላት ለቅሶዋን ለመቆጣጠር ከውስጧ ያለውን እሳት በረጅሙ ተንፍሳ ማቀዝቀዝ ዞራ ተቀበለችውና በፍጥነት ከፈተችው። ከተደረደሩ የ100 ብር ኖቶች ውጭ ፖስታም ላይ ውስጥ አንድም የተጫረ ፊደል የለም። ልሙጥ ነጭ ፖስታ ቢያንስ ምክንያቱን ለመናገር ድፍረት ቢያጣ ይቅርታ እንኳን ለዓለማቱ ውስጣዊ ያነሳው የሀዘን ማዕበል መላ አካላቷን አናወጠው። ራሷን ማረጋጋት ወደ መታጠቢያ ቤት ገብታ ፊቷን በቀዝቃዛ ውሃ ከታጠበች በኋላ ቦርሳዋን በመያዝ ካልወጣሁ እያለ የሚተናነቃትን እንባ እያስቀረ ይመስላል። በሻርቧ ጠቅልላ ቀና ሳትል ይኸው ቁልፉ ቆልፈውና እንሂድ አለች። በሁኔታዋ ግራ የተጋባው ቆልፎ ተከተላት። ትንሽ ሄድ እንዳለ እያለቀሰች እንደሆነ ሲረዳ ተጨነቀ። እህት ለምንድን ነው የምታለቅሽው? በእናትሽ ችግር አለ ንገሪኝ እያለ ጨቀጨቃት። አይ ዝም ብዬ ነው። እስካሁን ችግሯን ተረድቶት የሚሸሻት እና እንደ እህቷ ባል አይነቱ ደግሞ ጭራቅ እንደ ጥሩ አጋጣሚ ሊጠቀምበት የሚሞክር እንጂ የሚያቀልላት የሚያጽናናት አለሁልሽ የሚላት ሰው እንዳላጋጠማት እያሰበች ችግሬን ብነግርህ አንተም ለትራንስፖርት የሚቀርብ ቦታ አልጋ እንድትይዥ የመውሰድ ግዴታ አለብኝ። እየጠየኩሽ ነው። ድረሽበት ብለህ ጥለከኝ የት ይሆናል ነገሩ? የሚሄድበት የምሳፈረውም ትራንስፖርት ስለሌለ ከአጠገቤ ሄድልኝ ሂድልኝ ለላከህ ሸኝቻታለሁ ብለህ ግልግል ነበር አለች ለራሷ እንዳቀረቀረች።